ሲሰራ በሚል ሀሳብ ነው የእግዚአብሔርን ቃል አብረን የምንመለከተው። እግዚአብሔር ከሰው ጋር ሲሰራ። ነህምያ ምዕራፍ 2 ቁጥር 20፣ እኔም የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ እንደገና ስራውን እንጀምራለን። ምናልባት ከዚህ ክፍል ጋር በተያያዘ ዋናው ዓላማችን ህንፃ እንሰራለን ወይም እንገዛለን የሚል ሀሳብ በሁላችንም ውስጥ ስላለ ከዛ አንጻር በህይወታችን ውስጥ የእግዚአብሔርን ስራ ማነሳሳትና ማንቀሳቀስ ነው። ነህምያ ምዕራፍ 2 ቁጥር 20 የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። በተለይ ነህምያ ልክ ይህንን ቃል ሲናገር በነበረበት ሰዓት የእስራኤልን ሕዝብ በቡድን ተመልሶ ወደ እስራኤል ሲመራ የነበረ ሶስተኛ ሰው ነው። ከሱ በፊት ሁለት የሆኑ ሰዎች አሉ እና ወደ እነሱ ላይ በኋላ እመጣበታለሁ። የመልእክቱ ሐሳብ ይሄ ታሪክ ሲጻፍ የመልእክቱ ሐሳብ የሚገኘው በሁለተኛ ዜና ምዕራፍ 36 ነው። መሰረተ ሐሳቡን የምናገኘው የሆነው አንድ ነገር ነው። እግዚአብሔር ሲመለክበት የነበረ ታላቁ ከተማ፣ ታላቁ ቅድስት ከተማ፣ እግዚአብሔር ሲመለክበት የነበረው ትልቁ ቤተ መቅደስ የፈረሰበት ሁኔታ ነበር። በባሮች በተለያዩ ሰዎች በግዛት ውስጥ ወድቆ ተይዞ ሕዝበ እስራኤል የተበታተነበት ሁኔታ ነበር። በዚህ ወቅት ነህምያ በጣም ሸክም ስለነበረው ስለ ሀገሩና ስለ ሕዝቡ ይህንን ጥያቄ በምዕራፍ 1 ላይ ያነሳል። ለመሆኑ የሀገሬ ሕዝብ እንዴት ነው? ቤተ ክርስቲያን እንዴት ነው? ሕዝቡ እንዴት ነው ያለበት ሁኔታ ብሎ በሚጠይቅበት ጊዜ ስለ ኢየሩሳሌም ቅጥር መፈራረስ ነው የተነገረው። በጣም unexpected የሆነ ነገር ነው። ቅጥሩ የፈራረሰበት ሁኔታ ነበረ። ቤተ ክርስቲያናቸው የተቃጠለበት ሁኔታ ነበር። ንብረቱ ሁሉ ከውስጥ ወጥቶ የተዘረፈበት የተሰረቀበት ሁኔታ ነበር። ይሄ ወቅት ኢየሱስ ክርስቶስ ከመወለዱ 445 ከክርስቶስ ልደት በፊት የሆነ በዓመተ ዓለም ላይ የሆነ ታሪክ ነው። በዚህ ወቅት ሶስተኛው የእስራኤል ቡድን ወደ ኢየሩሳሌም የመራ ሰው ነው ይሄ ሰው። ከሱ በፊት የነበሩት ሁለት ሰዎች የመጀመሪያው ዘሩባቤል ነው፣ በ536 ከክርስቶስ ልደት በፊት። በዚህ ወቅት ይሄ ወቅት በጣም ከባድ ወቅት ነበር ለነህምያ። የእግዚአብሔር የሆነው ነገር ሁሉ የተወሰደበት ወቅት ነበር። በ458 ዓመተ ዓለም ከክርስቶስ ልደት በፊት ሁለተኛው ሰው ደግሞ እዝራ ይህንኑ ሕዝብ ሲመራ የነበረበት ሁኔታ ነበር። ነህምያ ይህንን ወቅት በዚህ ወቅት ላይ ሲነሳ ይህንን ጥያቄ ሲያነሳ ነህምያ በንጉስ ቤት ውስጥ በአርጤክስስ በተባለው ንጉስ ቤት ውስጥ በታማኝነት የሚያገለግል ሰው ነበር። በቤቱ ላይ ሁሉ የተሾመ ሰው ነበር እና እንደውም የሚባለው ምንድነው ምግብ ሁሉ ቀማሽ ነው ማለት የንጉሱን ምግብ አስቀድሞ የሚበላ የሚጠጣ የሚቀምስ እንደ ፈንጂ መርማሪ ማለት ነው። እና እሱ በልቶ ነው ከዛ በኋላ ንጉሱ የሚበላው። እና እስከዚህ ድረስ በቤት ውስጥ በጣም በጣም በታማኝነቱ የታወቀ ሰው ነበር። ሳሪያ ይሄንን ወሬ እንደደረሰው በምዕራፍ 1 ላይ የኢየሩሳሌም መፈራረስ፣ ኢየሩሳሌም ቅጥር ፈራርሷል፣ በሮቿን በእሳት ተቃጥለዋል አሉ ይላል። ልክ ይህንን ነው የሰማው። በዚህ ጊዜ መንፈሱ በሙሉ እንደተረበሸና እንደተለዋወጠ ከእግዚአብሔር ቃል ውስጥ ማየት እንችላለን። በተለይ በምዕራፍ 1 ከቁጥር 2 እስከ ቁጥር 3 ላይ ይህንን ነገር እንደሰማ የወሰዳቸውን እርምጃዎች እንመለከታለን። ይህ ማለት የእግዚአብሔር ቅጥር ፈራርሷል፣ ባዷቸውን ናቸው። በዚህ ጊዜ የወሰደው የመጀመሪያው እርምጃ የነበረውን ችግር ከተመለከተ በኋላ ወደ ጸሎት ነው የገባው። መንፈሱን ቀጥታ በጸሎት ነው ያሳረፈው። ዛሬ የመጀመሪያው መልእክቴ ይሄ ነው። በዚህ ቤተ ክርስቲያን ውስጥ ትልቅ ነገር እንሰራለን ብለን ነው የምናስበው። የራሳችን ህንፃ ይኖረናል ብለን እናስባለን። የነህምያን ህይወት እንከተል ካልን ነህምያ መጀመሪያ የወሰደው እርምጃ ጸሎት ነው። የፈራረሰውን ነገር ነገሩት፣ ሰማ፣ አመናቸው፣ ተቀበለ። ከዛ በኋላ ህይወቱን ከጸሎት ጋር ነው ያገናኘው። ምዕራፍ 1 ቁጥር 4 ላይ መመልከት ትችላላችሁ።
እንደዚህ ይላል የእግዚአብሔር ቃል ምዕራፍ 1 ቁጥር 4 ላይ፣ ይህንንም ነገር በሰማሁ ጊዜ ተቀምጬ አለቀስኩ፣ በሰማይም አምላክ ፊት አያሌ ቀናት አዘንኩ፣ ጾምኩ፣ ጸለይኩ ይላል። ይሄ የሆነው አያሌ ቀናት የሚለው ከ3 እስከ 4 ወር እንደሆነ ነው የሚቀመጠው። ይህንን ሁሉ ጊዜ በጾምና በጸሎት በእግዚአብሔር ፊት ቆይቷል። እንግዲህ የመጀመሪያው ነገር ትልቅ ስራ ለመስራት ከነህምያ ሕይወት የምንማረው ነገር ጸሎትን ነው። ይሄ በሆነበት ሰዓት በእግዚአብሔር ፊት እያለቀሰ ይጸልይ ነበር። ቁጥር 4 የእስራኤልን ኃጢአት ይናዘዝ ነበር። ምሕረትን እንዲያገኙ ስለነሱ ይለምን ነበር። የንጉሱ ልብ ተነሳስቶ እንዲፈቅድለት ሄዶ ቅጥሩን ከእንደገና እንዲሰራ በፊቱ ሞገስ እንዲያገኝ አስቀድሞ ሲጸልይ የነበረ ሰው ነው። ንጉሱን እንኳን አግኝቶ በጠየቀው ጊዜ፣ አርጤክስስን አግኝቶ ይሄንን ጥያቄ በጠየቀው ጊዜ ምንድን ነው ዛሬ unusual ነው ፊትህ፣ የሆነ ነገር ሆነሃል ብሎ በጠየቀው ጊዜ ነህምያ የሆነውን ነገር ካስረዳ በኋላ ምንድን ነው የሆነው ሲለው ጸልዮ ነው መልሱን እንኳን የነገረው። ቀጥታ ከእሱ ጋር ከንጉሱ ጋር ቀጥተኛውን እንኳን ንግግር አላደረገም። ከነህምያ ሕይወት የምንመለከተው የመጀመሪያው ነገር ሕይወትን ለእግዚአብሔር ማስገዛት ነው። እግዚአብሔርን ለማገልገል ስንነሳ፣ ትላልቅ ነገሮችን ለማድረግ ስናስብ የመጀመሪያው ነገር ጸሎት እንደሆነ እናስባለን። ያለ እኔ ምንም ልታደርጉ አትችሉም እንዳለ ኢየሱስ እኛ ስለተሰበሰብን የምንሰራው ስራ እንዳለ አላስብም። ሁል ጊዜ አብሮ በዚህ ውስጥ በእግዚአብሔር ፊት ደጅ መጥናትና እርሱን መፈለግ የመጀመሪያው ነገር ነው። ነህምያ የወሰደው እርምጃ ቀጥታ ከንጉሱ ፈቃድ ካገኘ በኋላ ወደ ኢየሩሳሌም ሄደ። ከዛ በኋላ በምሽት ነው፣ መጽሐፍ ቅዱስ እንደዛ ነው የሚለው። በምሽት ሳያዩት እግዚአብሔር በውስጡ ያስቀመጠውን ሸክም ለሰው ሳይናገር የሆነውን ነገር ነበር በቃ explore ያደርግ ነበር። ያያል፣ የፈራረሰውን ነገር ያይ ነበር። ኢትዮጵያም ላይ አንድ ከንቲባ እንደዚህ ያደረገ ሲባል ሰምቻለሁ። ልክ ከንቲባ ሆኖ ሲሾም እዛ ከተማ ላይ ሌሊት ነበር ከተማዋን ሲዞር የነበረው ሰውና ጥሩ ስራ ሰርቷል። እና የነህምያን ህይወት ነው የሚያስታውሰው። ነህምያ የሆነውን ነገር አየ። ፈራርሷል። በግራም በቀኝም በኋላም በተለያዩ በሮች፣ መውጫዎች፣ መግቢያዎችን ሲመለከት የእግዚአብሔርን ቤት ሲያይ እንዳልነበረ ሆኗል። ችግሩን የተመለከተው ማየት የሆነውን ነገር ማየት በልባችን ውስጥ ያለውን ነገር ያነሳሳል፣ ሸክም እንዲኖረን ያደርጋል። እና አንዳንድ ጊዜ አለማየት፣ ነገሩን አለመረዳት ህይወታችንን እንዳንሰጥ ምክንያት ይሆናል። ስለዚህ ተጨባጭ የሆነ ነገርን ነህምያ ይዟል። በአራተኛ ደረጃ ነህምያ ያደረገው ነገር ምንድን ነው? በውስጡ ያለውን ሸክም በእስራኤል ውስጥ ለሚገኙ ካህናቶች አስረዳቸው፣ ገለጠላቸው። ምዕራፍ 2 ቁጥር 17 ላይ ሄዶ ነገራቸው። የአምላካችን የእግዚአብሔር ቤት ቅጥርም ፈርሷል፣ ከተማይቱ እንዳልነበረች ሆናለች፣ ሕዝባችን መመለስ አለበት። የእግዚአብሔር ቃል ለሙሴ እንደዚህ እንደዚህ የሚል ቃል አለ፣ ወደ ምድራችሁ መልሳችኋለሁ ብሏል። ስለዚህ ይሄ ቃል እውን የሚሆነው የእግዚአብሔር ቃል በእኛ መካከል የሚሰራው ተመልሰን ተሰብስበን የሰራዊት አምላክ እግዚአብሔርን በአንድነት በራሳችን ቦታ ላይ ማምለክ የምንችልበት አንዱ መንገድ ይላቸዋል፣ እነዚህን ካህናቶች ሰብስቦ አብረን ስንሰራ ነው ይላቸዋል። እጆቻችሁን ስታንቀሳቀሱ ነው። ስለዚህ ሸክሙን ነው ከነዚህ ሰዎች ጋር ራእዩን ያካፈላቸው። ዛሬም ይህንን ነው የምናደርገው። በስራው የእግዚአብሔርን ስራ እንዲያግዙ ጥሪ ያቀርባል። አምላካዊ ጥሪ ያደርጋል እነዚህ ሰዎች። በዚህም ጊዜ ምዕራፍ 2 ቁጥር 18 ላይ ስንመለከት፣ ምዕራፍ 2 ቁጥር 18 እንደዚህ የሚል የእግዚአብሔርን ቃል እንመለከታለን። እነርሱም እንደገና መስራቱን እንጀምር ካሉ በኋላ ይህንን መልካም ስራ ጀመሩ ይላል። ስለዚህ ከጠየቃቸው በኋላ በጣም ተባባሪዎች ሆነው የእግዚአብሔርን ስራ እንደገና ለመስራት ቀኝ እጃቸውን ይሰጣሉ። እንደውም ቁጥር 18 ላይ ስንመለከት ምንድን ነው የሚሉት? ይህንን መልካም ስራ መስራት ምን እንበል እንጀምር። የእግዚአብሔርን ቤት መስራት፣ ጸሎት ቤትን መስራት ይሄ መልካም ስራ ነው። ምክንያቱም በእግዚአብሔር መንግስት ላይ invest የሚደረግ ነገር ስለሆነ፣ መልካም ስራ ስለሆነ እንስራ፣ እንደገና የፈረሰውን ነገር እናቅና፣ እንቀጥል የሚልን ነገር ከነዚህ ሰዎች ደግሞ እንሰማለን ማለት ነው። ይሄ አሁን እንደ ራዕይ ይዘን የሚያስፈልገን ነገር ነው። ቅንጦት አይደለም፣ ዋና ነገር ነው በሕይወታችን። ይሄንን ስራ ለመስራት ስንነሳ በልባችሁ ሁሌ መያዝ ያለባችሁ መልካም ስራ። ክብር ለእግዚአብሔር ይሁን። አሜን።
አሜን።
አዎ፣ የእግዚአብሔር ስራ ነው። የእግዚአብሔር መንግስት ስራ ነው። ለእግዚአብሔር የሚሆን እኛ የምንጠቀምበት የጸሎት ቤት ነው። ይሄ መልካም ስራ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔር ዕድለ ፈንታው ሕዝቡ ነው ይላል። እግዚአብሔር ሁል ጊዜ ዕድለ ፈንታው ሕዝቡ ነው። ጳውሎስ በቆሮንቶስ ላይ ሲናገር በዚህ ቸር ስራ እናንተ ትረፉ ይላቸዋል። እጆቻችሁን አስገቡ፣ አሳትፉ ይላቸዋል። ይሄ መልካም ስራ ነው በአምላካችን በእግዚአብሔር ፊት። ምክንያቱም እግዚአብሔር መንግስት ላይ invest የሚደረግ ነገር ሁሉ መልካም ስራ ነው። ወደ ትውልድ የሚሸጋገር፣ በእኛ የሚጀመር፣ ኢየሱስ ክርስቶስ እስከሚመጣ ድረስ የመንግስቱ ስራ ከሚቀጥልበት መንገድ አንዱ ይሄ ነው። ስለዚህ ይሄ መልካም ስራ ነው ይላቸዋል። ወደ ዋናው የመልእክቴ ሀሳብ ከመምጣቴ በፊት ልክ ስራውን ለመስራት ይሄ መልካም ስራ የተባለው ነገር ለመስራት እጆቻቸውን ባስነሱበት ጊዜ ጣልቃ የሚገባ ሌላ ኃይል እንመለከታለን። ከቁጥር 20 በፊት አንድ ቁጥር አለ። ቁጥር 18 ነው ያነበብኩላችሁ። ቁጥር 19 ጣልቃ ይገባል። እንግዲህ ወደ መልእክቴ ሀሳብ ልገባ ነው። ይህንን ሁሉ ወደኋላ የመጣሁት አሁን ያነበብነው ወደ መጀመሪያው መሪ ጥቅሳችን ለመምጣት ማለት ነው። መልካሙን ስራ እንጀምር ብለው ሲነሳሱ ቁጥር 19 ላይ ሁላችሁም የምታነቡትን ሌላ ነገር ደግሞ ይዞ ቁጭ የሚል ነገር ታያላችሁ። እንደዚህ ይላል ቁጥር 19 ምዕራፍ 2 ላይ፣ ነገር ግን ሐሮናዊው ሰንባላጥ፣ አሞናዊውም ሹም ጦቢያና አረባዊው ጌሳም ይህንን ሲሰሙ አፌዙባቸው፣ አንቋሸሿቸው። እንዲህም የምታደርጉት ይህ ምንድን ነው? በንጉሡ ላይ ልታምፁ ትፈልጋላችሁን? አሉ ይላል። እንግዲህ ነህምያ ከካህናቱ ጋር ሆኖ ይህንን የእግዚአብሔርን ስራ መልካም ስራ ለመስራት የኢየሩሳሌምን ቅጥር መልሶ ለማደስ በተነሱበት ሰዓት እግዚአብሔር በእኛ ተጠቅመዋል ብለው ይህንን የልብ ራእይ ይዘው share አድርገው ይህንን ሁሉ መንገድ መጥቶ ከተንቀሳቀሱ ሊሰሩ ባሉበት ልክ በመጨረሻው ሰዓት ላይ ሶስት ሰዎች ከመካከላቸው ይነሳሉ። እነዚህ ሰዎች ሰንበላጥ፣ ጦቢያና ጌሳም የሚባሉ ሰዎች ናቸው። ትውልዳቸውን ስንመለከት የሰማሪያ ገዢ የነበረ ባቢሎናዊ ነው ሰንበላጥ የሚባለው። ጦቢያ የሚባለው የአምኖን ገዢ የነበረ አሞናዊ ነው። ጌሳም የሚባለው ደግሞ አረባዊ ነው። ግዛቱ ከዛ ወገን የሆነ ሰው ነው። እነዚህ ሰዎች በሚሰራው መንፈሳዊ ስራ ላይ እንደዚህ ይላሉ። አፌዙባቸው፣ አንቋሸሿቸው። ለመሆኑ የምታደርጉት ይሄ ምንድን ነው አሏቸው ይላል። እናንተ አበዳችሁ፣ ሞኞች ናችሁ፣ ምን አይነት ስራ ነው የምትሰሩት? ልክ ይሁዳ እንደጠየቀው ይሄ ነገር ተሸጦ ለድሆች ቢሆን አይነት ነገር እንዳለው በሌላ motive መልካም በሚመስል እና በመካከል ገብተው እንደዚህ አይነት ነገር ያጨናንቋቸዋል። ለመሆኑ በንጉሥ ላይ የምትፈጽሙት ነገር ይሄ ትክክለኛ ነገር ነው? ጤነኛ ስራ ነው እየሰራችሁ ያላችሁት? ስለዚህ ልክ እንደዚህ አይነት ሰይጣናዊ ጥያቄ በመጣባቸው ሰዓት ነው የሰማይ አምላክ ምን ይልልናል? ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ምን የላችሁም? እድል የላችሁም፣ አትገቡም፣ ታሪካችሁ አይጻፍም፣ አትኖሩም። እግዚአብሔር ከሚሰራው ስራ እድል ፈንታ የላችሁም። ምክንያቱም የእግዚአብሔርን ስራ መስራት ምንድን ነው? Privilege ነው። ስለዚህ በዚህ ምክንያት ነው የሚነሳው ምዕራፍ 2 ቁጥር 20 ላይ ይህንን የመንፈሳዊ አገልግሎት ስንሰራ መንፈሳዊ ስራ ስለሆነ እንደነዚህ አይነት ነገሮች በህይወታችን ይመጣል። ስለዚህ ይህንንም መርሳት የለብንም። ስራው የአምላካችን የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። እንደነዚህ አይነት ተግዳሮቶች ይመጣሉ። በዚህ ጊዜ ነው ብድግ ብሎ ለጠላት ድምፅ እጃቸውን ሳይሰጡ እጁን ሳይሰጥ ምን አለ? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ሁለትዮሽ ነው ማለት ነው ስራው። እግዚአብሔርና ሰዎች አብረው የሚሰሩት ስራ ነው። ይነግራቸዋል፣ ያምናል። የእምነት ጉዳይ ነው። የሰማይ አምላክ እርሱ ያከናውንልናል። መኖሪያው በሰማይ የሆነው ሕያው እግዚአብሔር የምናመልከው የሚያድነን ስራው የእሱ የሆነ አምላክ እርሱ ስለሚያከናውንልን እኛ ደግሞ ተነስተን የምናደርገው እናደርጋለን። ክብር ለእግዚአብሔር ይሁን። አዎ፣ እኛ ከኛ የሚጠበቀውን ነገር እናደርጋለን። እንደዛ ነው የሆነው። ኢያሱ መጽሐፍም ላይ ሄዳችሁ ስትመለከቱ እንደዛው ነው ታሪኩ። ብሉይ ኪዳንን ስትመለከቱ የሙሴን እጅ በደገፉ ጊዜ በያዙ ጊዜ ምን ያደርጉ ነበር?
ድል ያደርጉ ነበር። ጦርነት ነበር። እዚህ ጋር ጸሎት አለ፣ እዛ ጋር ጦርነት አለ። እነ ኢያሱ ድል ያደርጋሉ። የሙሴ እጅ ደክሞ በተለቀቀ ጊዜ ደግሞ ድል ይደረጉ ነበር። እኛም ባሪያዎቹ ተነስተን እንሰራለን። እሱ ይሰራል ብለን ብቻ የምንቀመጥ ሰዎች አይደለም። እንሳተፋለን። መሄድ ባለብን መንገድ እንሄዳለን። የሚያከናውንልን አምላክ ግን ማን ነው? እግዚአብሔር ነው። በዘካርያስ ላይ ሲናገር ስለዚህ ጥቂቱን ነገር የናቀ ማን ነው ይላል። ይህም ስለ ቤተ መቅደስ ስራ ነው የሚናገረው። ጥቂቱን ነገር የናቀ ማን ነው? እግዚአብሔር በጥቂቱ ነገር ውስጥ መስራት ይችላል። የሚገርመው ነገር እግዚአብሔር አምላክ በምዕራፍ 1 ላይ የተጸለየውን የነህምያን ጸሎት ሰማ። ክብር ለእግዚአብሔር ይሁን። ከዚህ በኋላ ያለውን ታሪክ ስትመለከቱ በ52 ቀን ውስጥ የሚባለው ነገር ሁሉ ተሰርቶ ተጠናቀቀ። ለእኛም እንደዛ ቢያደርግልን እንዴት አሪፍ ነው። በ52 ቀን ውስጥ እኛ የ2 ዓመት እቅድ ነው የያዝነው። እግዚአብሔር ግን ቸር ነው። ክብር ለእግዚአብሔር ይሁን። ከ52 ደቂቃ በፊት መምጣት የሚችል አምላክ ነው። ምን ይሳነዋል? ምንም የሚሳነው ነገር የለም። አምኖ ነው ይሄንን ያደረገው። ስለዚህ ይሄ ከሆነ በኋላ ደግሞ በእነዚህ ህዝቦች መካከል በ52 ቀን ውስጥ ተሰርቶ ካለቀም በኋላ እንኳን ማህበራዊ ችግሮች ደግሞ በመካከላቸው ደግሞ ነበሩባቸው። Challenge ነበር፣ የሚቀጥል challenge ነበረባቸው። መሬት የሌላቸው ምግብ ማግኘት አይችሉም ነበር በመካከላቸው። የነህምያን መጽሐፍ ስትመለከቱ መሬት የነበራቸው ደግሞ ድርቅ ስለነበረ መሬታቸውን እያስያዙ ገንዘብ ደግሞ ይበደሩ ነበር። ሌላው ነገር ደግሞ እንደነዚህ አይነት ድሃ ሰዎች ደግሞ ለፋርስ መንግስት ደግሞ ታክስ መክፈል ነበረባቸው፣ የላቸውም። ማህበራዊ ችግራቸው ከፍተኛ ነበር። እስራኤላውያን ባለስልጣኖች ደግሞ ምን ያደርጉ ነበረ? የመሬቱን ተያዥነት ይዘው ገንዘብ ያበድሯቸው ለነበሩ ሰዎች ገንዘቡን መመለስ ሲያቅቷቸው እነዚህን ሰዎች ደግሞ በባርነት ደግሞ ወደ ባዕድ ምድር እየወሰዱ ይሸጧቸው ነበር። ማህበራዊ ችግር ነበር። ከዛም በኋላ ግን የነበረውን መንፈሳዊ ህይወትና ስራ ስትመለከቱ በ challenge ውስጥ እግዚአብሔር ግን አብሯቸው ነበር። በነህምያ መጽሐፍ ላይ ሲናገር ምንድን ነው የሚለው? ፍርስራሹ አደከማቸው ይላል። ጥቂቱ ነገር፣ ይሄ ትናንሹ ነገር በጣም ያደክማል። ትላልቁ አይደለም። የቤተ መቅደሱን ስራ ሲሰሩ ትናንሹ ነገር በጣም challenge ያደርጋቸው ነበር። በዚህ ሁሉ ማህበራዊ ችግር ውስጥ ግን የእግዚአብሔርን ስራ ቀጥ እያሉ ወደፊት እየሄዱ ምን ያደርጉ ነበር? ይሰሩ ነበር። ይሄ ስራ የህይወትን ጭካኔ የሚጠይቅ ስራ ነው። እግዚአብሔርን እንደምናገለግል ልናምን የሚገባበት ስራ ነው። የእግዚአብሔር ቃል ይሄንን ነው የሚያስተምረን። ታዲያ ይሄ ሁሉ ነገር ከሆነ በኋላ ከምዕራፍ 8 እስከ ምዕራፍ 10 ደግሞ ያለውን ክፍል ደግሞ ስትመለከቱ ቤተ መቅደሱ ደግሞ ተሰርቶ ካለፈ በኋላ ምንድን ነው ዓላማው? ዓላማውን ስትመለከቱ የእግዚአብሔር ቃል በዛች ቤተ ክርስቲያን ውስጥ ሕያው መሆኑ ነው። ከዛ በኋላ የሆነው ነገር ከምዕራፍ 8 እስከ 10 ስትመለከቱ የሙሴ ሕግ ይሄ Pentateuch የሚባለው ከዘፍጥረት እስከ ዘዳግም ያሉት አምስቱን መጽሐፍ የማያውቁ ደግሞ ሰዎች፣ የረሱ ሰዎች ደግሞ በመካከላቸው ነበሩ። በዚህ ምክንያት የሙሴ ሕግ ደግሞ በመካከላቸው ሕያው ሆኖ ይነበብ ነበር በነ ዕዝራ በኩል። ክብር ለእግዚአብሔር ይሁን። ዓላማችን ይኸው ነው። በህይወታችን ውስጥ ዓላማችን እኛ ብንሆን በአንድ ላይ ተሰብስበን ለእግዚአብሔር ቃል ሕያውነት ክብርን መስጠት ነው። የእግዚአብሔር ቃል በህይወታችን ውስጥ ተመልሶ እየመጣ ሕያው ሆኖ ስራውን መስራቱ ነው። ክብር ለእግዚአብሔር ይሁን። የሚያሸበርቅ ቤት አይደለም ዓላማችን። ልክ በነህምያ መጽሐፍ ውስጥ እንደሆነው ይሄ ይሁንልን፣ እግዚአብሔር ይርዳን። እኔ ዓላማዬ ይሄ ነው። በህይወታችን ውስጥ የአምላካችን የእግዚአብሔር ቃል በህይወታችን ባለስልጣን መሆኑ ነው። በምንሰበሰብበት ቦታ ሁሉ ሕያው የሆነው የእግዚአብሔር ሕግ በእኛ ህይወት ውስጥ መነበቡ ነው፣ መሰማቱ ነው። የእግዚአብሔር ቃል በእነዚህ ሰዎች መካከል በእዝራ በኩል ሲነበብ የሚሆነው ነገር የሚገርም ነበር። ቃሉ ሲነበብ መጽሐፍ ቅዱስን ስትመለከቱ ከምዕራፍ 8 እስከ ምዕራፍ 10 ከንጋት እስከ ምሽት ድረስ የእግዚአብሔር ቃል ይነበብ ነበር ይላል። ይህንን ስራ ከሰራን በኋላ ህይወታችንን በዚህ መንገድ እግዚአብሔር ይለውጠው። አሜን። ከንጋት እስከ ምሽት 20 ደቂቃ ከሰበኩ በኋላ ሰዓት የምናይ ሰዎች አይደለም የምንሆነው። ከንጋት እስከ ምሽት እግዚአብሔር መንፈሳችንን የዚችን ቤተክርስቲያን መንፈስ አያይዞ በዚህ ህይወት ውስጥ ይለውጠው። አሜን። እንደዛ ይሁን። ከንጋት እስከ ምሽት ቃሉ ይነበብ ነበር ይላል። ሌላ የሚገርም ነገር ልንገራችሁ። ከምዕራፍ 8 እስከ 10 ያለውን ሄዱና እዩት። ሴቶችና ህፃናት የእግዚአብሔር ቃል ሲነበብ ይቆሙ ነበር ይላል።
ምን አይነት ጸጋ ነው! ከንጋት እስከ ምሽት ሲነበብ ሕፃናት ሳይቀሩ ይቆሙ ነበረ ነው የሚለው። ይቆሙ ነበር፣ ለእግዚአብሔር ቃል ክብርን ይሰጡ ነበር። ወደዚህ መገለጥ እግዚአብሔር አያይዞ ያምጣ። ይሄ የምንሰራው ስራ ወደዚህ ህይወት አያይዞ በመንፈስ ቅዱስ ወደዚህ መገለጥ የሚመራና የሚወስደን ይሁን። በእውነት የእግዚአብሔር ጸጋ ሲመጣ ማንም የማይቆም አይኖርም። ልክ ሕጉ ሲገለጥ በዕዝራ በኩል ሲነበብ ሕዝቡ ይቆማል፣ እግዚኦ ይላል። የእግዚአብሔር ቃል ሲነገር ምን አይነት ቃል ነው የመጣው? ሕጉን የእግዚአብሔርን ሕግ ለእግዚአብሔር ሕግ የሚገዛ ሕዝብ ነበር። ነህምያ ከንጉሥ ቤት የወጣው ያለ ምክንያት አይደለም። ብዙ ነገር አይቷል። የታየው ነገር ስለነበረ ነው። በመንፈሱ ለ12 ዓመት ነው ይሁዳን አስተዳዳሪ ሆኖ እዛ ሲያስተዳድር የነበረው። ከዛ በኋላ ታሪኩን ስትመለከቱ እሱ ብቻ እንዳይመስላችሁ ለማምለክ ህዝቡ ይንበረከክ ነበር። እኔ አሁን ቃል በቃል መሄድ ስለማልፈልግ ለማምለክ ህዝቡ እግዚአብሔርን ለማምለክ ይንበረከክ፣ ተንበርክኮ እግዚአብሔርን ያመልክ ነበር። ጸሎት ብቻ አልነበረ። አምልኮ ለእግዚአብሔር የሚሰጠው ክብር በመንበርከክ ነበር። ይህንን መንፈሳዊ ስራ ስንሰራና ሸክም ሲኖረን መንፈሳችንን እግዚአብሔር በዚህ መንፈስ ያምጣው። የአምልኮ ህይወታችን የሚለወጥበት ከአሁን በላይ በመገለጥ የምንሰራበትን መንፈስ እግዚአብሔር ወደ ህይወታችን ያምጣው። ቃሉን ለመስማት ለ6 ሰዓት ከእንደገና ደግሞ ይቆማሉ ይላል። 6 ሰዓት ቃሉን ይሰሙ ነበር። በአዲስ ኪዳን ውስጥ ጳውሎስ ነው ይህንን ሲያደርግ የነበረው። በምሽት ዝም ብሎ ሲሰብካቸው አንዱ ከደርብ ላይ ወደቀ ይላል መጽሐፍ ቅዱስ የሐዋርያት ሥራ ላይ ወድቆ ሞተ ይላል። እንደ ጳውሎስ አይነት ጸጋ ያለው ሰው ስለነበረ እየሮጠ ሄዶ ከሞት አስነሳው ይላል። ክብር ለእግዚአብሔር ይሁን። አሜን። መልእክቱን ባስረዘመ ጊዜ ከደርብ ላይ ወደቀ ይላል። በዚህ ዘመን ግን የሚሆነው ምን ነበር? ሴቶችም ወንዶችም ሁሉም ሕፃናትም ቆመው ይሰሙ ነበር። ለ6 ሰዓት ከጠዋት እስከ ማታ ቃሉ ይነበብ ነበር። ይሄ ስራ በዚህ ምክንያት እግዚአብሔር መንፈሳችንን በዚህ መንፈስ ይለውጥ፣ ምክንያት ያድርግልን። ይሄ ነው ጸሎቴ። ይሄ ብቻ መሰላችሁ? ሕጉን ሲሰሙ ያለቅሱ ነበር። የእግዚአብሔር ቃል ሲነገር ያለቅሱ ነበር። እያለቀሱ ነው የሚሰሙት። ይሄ ብቻ አይደለም። ያንን የተነገራቸውን የብሉይ ኪዳንን ሕግ ሲጠብቁ አንዱ ያን የዳስ በዓል የሚባለውን ማድረግ ነው። የዳስ በዓል የሚባለው ደግሞ በዘመናቸው 40 ዓመት ሙሉ በምድረ በዳ እግዚአብሔር እየመራ ሲያወጣቸው ያለፉበትን ከፍታና ዝቅታ፣ እግዚአብሔር እንዴት እንደጠበቃቸው፣ እባብ ሳይነድፋቸው ጊንጡ ሳይነድፋቸው እንዴት እንደወጡ፣ በረሃብ ጥም ውስጥ እግዚአብሔር እንዴት ከነሱ ጋር እየሆነ አለቱን እየሰነጠቀ ውሃ ሲያጠጣቸው የነበረበትን ዘመን፣ በየዕለቱ ቀለብ ሳይሰፍሩ አስቤዛ ሳይገዙ ለ40 ዓመት ሙሉ እግዚአብሔር ከሰማይ መናን ለእነዚህ ሰዎች ሲያዘንብ የነበረበትን ዘመን የሚያስቡበት ወቅት ነበር። ያ የዳስ በዓል ነው። ቤተ መቅደሱ ከተሰራ በኋላ፣ ከተጠገነ በኋላ፣ ከተማው የፈረሰው ከተማ ከተሰራ በኋላ ፌሽታ ነበር። ፌሽታው ግን መስከር አይደለም። ዓላማው እግዚአብሔር የሰራውን ስራ ማሰብ ነው። ክብር ለእግዚአብሔር ይሁን። ይሄ በእግዚአብሔር እጅ የሚሰራው እንሰራለን የምንለው building ዓላማው ህይወታችንን በመንፈስ ቅዱስ እግዚአብሔር ያለፍንበትን ታሪክ የምናስብበት ቦታ እንዲሆን እግዚአብሔር ይርዳን። የወጣን የወረድንበትን መንገድ፣ በምድረ በዳ ማንም በህይወታችን ውስጥ ሳይኖር በረሃብ በርዛት ውስጥ ሆነን በራችንን ዘግተን የጮህንበትን ዘመን፣ ባዶነታችንን፣ ከንቱነታችንን፣ ከክርስቶስ ውጪ ምንም የሌለበትን ህይወታችንን የምናስብበትን ቦታ እግዚአብሔር ያንን ቦታ ያድርግልን። አንዳንድ ያለፍንበትን እኮ የምንረሳ ሰዎች ነን። ደረታችንን ነፍተን እንሄዳለን። እንዴት እንዳለፍን ደግሞ እናውቀዋለን። እግዚአብሔር እንዴት እንዳሳለፈን፣ ከምን ውስጥ እንዴት እንደወጣን የምናውቅ ሰዎች ነን ሁላችንም። ስለዚህ ያንን የዳስ በዓል ያደርጉ ነበር። ከምዕራፍ 11 እስከ 13 ስትመለከቱ በምረቃ በዓላቸው ላይ ፌሽታ ያደርጉ ነበር። ይሄ ሲሆን ምዕራፍ 12 ቁጥር 27 ጀምሮ ስትመለከቱ እግዚአብሔርን ሲያመልኩ ከሩቅ ያሉ ሰዎች ይሰሟቸው ነበር ይላል። በኢየሱስ ክርስቶስ ስም ወደዚህ መገለጥ እግዚአብሔር ያምጣል። ህንፃው ሲሰራ፣ ቤቱ ሲሰራ ወደዛ ስንሄድ ይህንን የሚመሩን ወደዛ የሚወስዱን ሰዎች ህይወታችንን በአምልኮ ውስጥ አያይዘው የሚያመጡ፣ አምልኳችን በሩቁ ላሉ የሚሰማ፣ እነዛም እየሰሙ የሚመጡበት ቤት ይሁንልን።
መንፈሳዊ መያያዝን እግዚአብሔር ይስጠን። ወገኖቼ፣ መንፈሳዊ መያያዝ ሳይኖር ህንፃ መስራት ጥቅም የለውም፣ ጥቅም የለውም building። ወደዚህ መንፈሳዊ ህይወት እግዚአብሔር ያምጣ። ዓላማው ይሄ ነው። ገንዘብ አይደለም expect የምናደርገው። የመጀመሪያው ነገር ወደዚህ መገለጥ እግዚአብሔር ሲያመጣን፣ ህይወታችንን ሲያበራው፣ በእኛ የአምልኮ ህይወት ሌሎች ከሩቁ ያሉ ይነካሉ። አጭር ነገርን ልበልና ወደሚቀጥለው ፕሮግራማችን እንሄዳለን። የመስጠት ህጎችና ምክንያቶች። ለምንድን ነው የምንሰጠው? ምክንያቶቻችን ምንድን ናቸው? የመጀመሪያው ምክንያት፣ በእኔ እምነት የምንሰጥበት ምክንያት ዋናው ለእግዚአብሔር ስለሆነ የታዘዝነው ትእዛዝ ነው። ዋናው ነገራችን እግዚአብሔር ልቅምቃሚ ነገር አይደለም ከህይወታችን የሚፈልገው። የሆነ left over ነገር ለእግዚአብሔር አይሰጠውም። እንደው አንድ ሰዓት እንኳን እንደው በህይወት ለእግዚአብሔር መስጠት አትችልም? በዚህ ሰዓት አመቻችተህ አትመጣም? እውን እግዚአብሔር እሱን ይፈልገዋል ይመስላችኋል? ዋናው ሰዓት ለማን ነው? ዋናው ነገር በመርህ አንጻር ለእግዚአብሔር መሆን ስላለበት ነው። ይሄ መጽሐፍ ቅዱስ ላይ የተቀመጠ እውነት ነው። ምሳሌ መጽሐፍን ማንበብ ትችላላችሁ። ብሉይ ኪዳን ውስጥ ዘጸአት 34:26 ማንበብ ትችላላችሁ። ከአፈር እንኳን ዋናውን አምጥተህ ለእግዚአብሔር መንግስት፣ ለእግዚአብሔር ቤት ስጥ ነው የሚለው። ዋናውን የአቤልና የቃየን ጉዳይ ከዛ ጋር የተያያዘ ነው። ዋናው ከመስጠትና ካለመስጠት ጋር የተያያዘ ነው። የህይወታችን ዋናው ሐዋርያው ጳውሎስ ስለ ገንዘብ አይደለም ጉዳዩ፣ ነፍሱን ህይወቱን ዋናውን አምጥቶ ያካፍል ነበር። መስዋዕት እንደሚፈስ ነፍሴ እንደሚፈስ አውቃለሁ ይላል። እንደሚሰዋ፣ እንደ መስዋዕት በእግዚአብሔር ፊት ሲሰዋ ነፍሱ እንኳን ለእግዚአብሔር የተሰጠ ሰው ነበር። በሐዋርያት ሥራም ላይ ይህንን ነው የሚለው፣ ነፍሴ በእኔ ዘንድ እንደማትከበር አውቃለሁ። ዋናው የአምላካችን የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይሄ ነው የምንሰጥበት ምክንያት፣ ህጉ ዋናው የእግዚአብሔር ስለሆነ ነው። ይሄ ደግሞ ሲሆን principle ኡን እነግራችኋለሁ። ለምንድን ነው ዋናው የእግዚአብሔር የሚሆንበት? የኤልያስን ታሪክ ማየት ትችላላችሁ። አንደኛ ነገሥት 18:33 የፈረሰውን የእግዚአብሔርን መሠዊያ ሰራ ይላል ከበዓል ጋር በተወራረደበት ጊዜ። ከዛ በኋላ ምንድን ነው ያላቸው? በአራት ጋን ሞልታችሁ ውሃ አምጡና ምን በሉለት፣ መስዋዕቱ ላይ አፍስሱበት። አራት ጋን ውሃ፣ በደንብ ስሙኝ፣ እዚህ ጋር በደንብ ስሙኝ፣ ሁሉም ሰው ይስማኝ። አራት ጋን ውሃ። ኤልያስ እብድ ነው የሚመስለው ይህንን ጥያቄ ሲያቀርብ። እንዴ፣ ረሃብ እኮ የነበረበት ዘመን ነው። ብዙ miles እኮ ሰዎች እየሄዱ ውሃ የሚያመጡበት ሁኔታ እኮ ነበር ያ ዘመን። በሩቁ ተቆፍሮ ውሃ የማይወጣበት ረሃብና ድርቅ የነበረበት ዘመን ነው። መጽሐፍ ቅዱስን ስትመለከቱ በዛ ክፍል ላይ ከነበረው ረሃብ የተነሳ እርግብ አይደለም የእርግብ ኩስ እንኳን ውድ ነበረ፣ ሰው ለመብላት አይችልም ነበር። የአህያ ራስ ይላል። የአህያ ራስ ማለት ይሄ ትክክለኛው የአህያ ራስ ሳይሆን ሌላ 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 ፍሬ ነው፣ ሰው የማይበላው ነገር ግን የተጣለ ፍሬ ነው። ያ እንኳን በጣም በብዙ ብር የማይገኝበት ሁኔታ ነበረ። ውሃ የለም፣ ድርቅ ነው። ድርቅ በነበረበት ሁኔታ ላይ መስዋዕቱን ከሰራ በኋላ የበዓል ነቢያት በሚወራረዱበት ሰዓት ላይ አምጡና ይህንን ውሃ አፍስሱት አላቸው። እግዚአብሔር መንግስት ላይ ዝም ብሎ ነገር ይመስላል። ዋናውን ነገር አምጡና ምን በሉ፣ አፍስሱት። ውሃ ውድ ነው። አራት ጋን አምጡና አፍስሱ አላቸው። አንደኛ ነገሥት 18:33። 34 ላይ ስትመለከቱ እንደገና ጨምሩ አላቸው። ይቀጥላል። ለሶስተኛም ጊዜ አምጡ ይላቸዋል። ምን እንዳመጣ ታውቃላችሁ? መጽሐፍ ቅዱስ ስትመለከቱ ቁጥር 45 ላይ ሄዱና አንብቡ። የእግዚአብሔር ቃል እንደዚህ ይላል፣ ወዲያውኑ ሰማዩ መጥቆር ጀመረ፣ ደመናውም ተሸፈነ፣ ንፋሱም ነፈሰ፣ ከላይም ኃይለኛ ዝናብ መጣ ይላል። ከ3 ዓመት ተኩል በኋላ፣ ከ3 ዓመት ተኩል በኋላ ይህንን ዝናብ ያመጣው፣ አገሪቱ ላይ የነበረውን ድርቅ፣ የድርቅን መንፈስ ያስወገደው፣ የረገመው ይሄ ውሃ ነው። እግዚአብሔር መንግስት ላይ የፈሰሰው ውሃ ነው። ተራ ነገር እንዳይመስላችሁ። ዋናው ነገር የታጣው ነገር የተቀመጠው በየጓዳው የነበረው ነገር ተሰብስቦ መጥቶ እግዚአብሔር መንግስት ላይ ሲፈስ ድርቀትን ሁሉን ያስወገደው ዝናብ መጣ። ክብር ለእግዚአብሔር ይሁን። ያዕቆብ እንደዛ ነው የሚለው፣ ኤልያስም እንደኛው ሰው ነበር ነው የሚለው። ከጸለየ በኋላ ውሃው መጣ፣ ዝናቡ መጣ። ስለዚህ ዋናው ነገር ለእግዚአብሔር ነው። ይሄ ዋናው ነገር በጓዳ ውስጥ የተቀመጠው ነገር መጥቶ እግዚአብሔር መንግስት ላይ እግዚአብሔር መሰዊያ ላይ መጥቶ ሲፈስ ታሪክን ይገለብጣል። በሕይወታችን ውስጥ አሻራ፣ የእግዚአብሔርን አሻራ የሚያሳርፍ ወንጌል ይሆናል። ክብር ለእግዚአብሔር ይሁን። ይሄ ሕግ ነው። ሁለተኛ የምንሰጥበት ምክንያት እኛ ራሳችን የእግዚአብሔር ነው። ዳንኤል ከዚህ በፊት ሲሰብክ ይገርመኝ ነበርና አንድ ጊዜ ሲያወራ ምንድን ነው ያለው ሲናገር፣ መስጠት የሚባለው ነገር እኛስ ራሳችን የማን ሆነን ነው አለ። እዚህ ክፍል ላይ እንደዛ ነው የሚለው። አንደኛ ቆሮንቶስ 6 ከ19 እስከ 20፣ ራሳችንም የእርሱ ስለሆንን እንሰጣለን። ሕግ ነው። ሁሉ ከእርሱ በእርሱና ለማን ነው? ለእርሱ ነው። መነሻውም መድረሻውም እግዚአብሔር ስለሆነ ነው። ራሳችንም የእርሱ ነው። ሌላ የምንሰጥበት ምክንያት አንደኛ ቆሮንቶስ 3 ከ21 እስከ 23 ብዙ ስለተቀበልን ነው። ሁሉ ነገር የእናንተ ነውና ይላል ጳውሎስ። ሁሉ ነገር የማን ነው? የእናንተ ነው፣ ስለተቀበላችሁ ነው። የምንሰጥበት ምክንያት ብዙ ስለተቀበልን ነው። እስቲ የተቀበልነውን ነገር እስቲ እግዚአብሔር ያወራርድ። እስቲ የዛሬውን ብቻ ከእድሜ ዘመናችን ላይ አውጥቶ እግዚአብሔር ለእኛ ያደረገውንና የሰጠውን ነገር ቢያወራርድ ብዙ አልተቀበልንም? የዛሬው ብቻ አየሩ ቀላል ነው። ሜትር ቢጨመርለት፣ ሜትር ቢገባለት፣ ይሄ መንግስት ሜትር እያስገባለት ለአየሩ ቻርጅ ቢያደርገን እግዚአብሔር በሰራው አየር ላይ ሌላው ነገር ተውት። እናንተ ብዙ የተቀበላችሁ ናችሁ። ብዙ የተቀበልን ሰዎች ስለሆንን ብዙ መስጠታችን መጽሐፍ ቅዱሳዊ ነው። ሕጎቹን ስንመለከት መጽሐፍ ቅዱስ የሚያስተምረን በአዲስ ኪዳን ውስጥ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ማንም በልቡ እንዳሰበ ይስጥ፣ ተጽዕኖ የለውም። የአዲስ ኪዳን ትምህርት ይሄንን ነው የሚያስተምረው። በልቡ እንዳሰበ ነው ሰውየው ማድረግ ያለበት። ይሄ የአምላካችን የእግዚአብሔር ቤት ነው። የመንፈስ ቅዱስ አሰራር ነው። ክብር ለእግዚአብሔር ይሁን። በተጽዕኖ አይደለም የምንሰጠው። በተጽዕኖ ከሰጠን ለውጥ የለውም፣ እግዚአብሔር አይቀበለውም። ለእግዚአብሔር መንግስት ስናመጣ ማንም በልቡ እንዳሰበ ከልቡ ጋር አጭርም ረዥምም ስብሰባ አድርጎ ነው ይሄን ማድረግ ያለበት። ከውጭ የሚመጣ ስብሰባ አይደለም ይሄን ማድረግ ያለበት። ስለዚህ ማንም በልቡ እንዳሰበ ይስጥ። ይቀጥላል ጳውሎስ፣ በግዴታ ሳይሆን እንደው ምንድነው በውዴታ የሚሰጡትን እግዚአብሔር ምን ያደርጋቸዋል? ይወዳቸዋል ይላል። ደስ ይሰኛል። External pressure ኖሮብን የምናደርግ ከሆነ እግዚአብሔር ደስተኛ አይሆንም። በቃ እነ እንትናም ስለሚሰጡ እንግዲህ ይልና የሚገላገል ሰው ካለ እግዚአብሔር እሱን አይቀበልም። ማንም በልቡ እንዳሰበ ይስጥ ይላል። ሌላው የአዲስ ኪዳን ሕዝብ የአዲስ ኪዳን ሕግ በደስታ ይስጥ ነው የሚለው፣ በሐዘን አይደለም። ያለን ሸጠህ ተከተለኝ ሲለው ፊቱን ጭምትር አድርጎ እንደ ሳዳም ሁሴን ሄደ አይደለም። እንደዛ ማውራት አይደለም። በደስታ ይስጥ። ክብር ለእግዚአብሔር ይሁን። ደስታ የተሞላበትን ሕይወት ስንሰጥ እግዚአብሔር በደስታ እንድንሰጥ ነው የሚፈልገው። በደስታ የሚሰጡትን እግዚአብሔር ይወዳቸዋል፣ እግዚአብሔር ደስ ይለዋል ይላል። ሌላው በፍጹም ልባችን ነው። ወደ ብሉይ ኪዳንም ስንመጣ ሁለተኛ ዜና 31:21 ስትመለከቱ ስለ እግዚአብሔር ቤት አገልግሎት ለመጀመር በጀመረ ጊዜ በስራው ሁሉ ላይ ስራውን በፍጹም ልቡ በደስታ ያደርግ ነበረ ይላል። በዚህም ምክንያት ተከናወነለት ይላል። አገልግሎታችን በፍጹም ልባችን መሆን ያለበት። ክብር ለእግዚአብሔር ይሁን። እግዚአብሔር ስንሰጥ በፍጹም ልባችን እንድንሰጥ፣ በቃ በፍጹም ልባችን ከነፍሳችን ወደን ደስ ብሎን ይሄ የእግዚአብሔር ቤት ስራ ስለሆነ ነው የማደርገው ብለን በምናደርገው ነገር ላይ እግዚአብሔር ይደሰታል። መደሰት ብቻ እንዳይመስላችሁ፣ outcome አለው፣ ይከናወንልናል፣ ይከናወንልናል። ይሄ መጽሐፍ ቅዱሳዊ እውነት ነው። ይህን እንድናደርግ እግዚአብሔር ይፈልጋል። መልእክቴን እንደዚህ ላጠቃል። እዚህም ጋር በደንብ እየሰማችሁኝ እንደሆነ አስባለሁ። ይህንን ፕሮጀክት ሲነደፍ ይሄ ራዕይ ነው። ይህንን ራዕይ የምንሰራበት ምክንያት ምንድን ነው ዓላማችን? አሁን በእርግጥ የነህምያን መጽሐፍ እስከ ምዕራፍ 13 ያለውን አይተናል። ብዙ ነገሮችን እያሳጠርኩ እያሳጠርኩ መስጠት አለብን፣ ሕግ ነው፣ ስርዓት ነው ብያችኋለሁ። የአዲስ ኪዳን ሕግ ስለሆነ ነው ብያችኋለሁ። ይህንን ፕሮጀክት እንደዚህ አድርጌ ላጠቃለው። ዘፍጥረት ምዕራፍ 2 ከቁጥር 8 እስከ 10 ያለውን ካየን ይበቃናል። ዘፍጥረት ምዕራፍ 2 ከቁጥር 8 እስከ 10 ያለውን ስትመለከቱ በምዕራፍ 2 ቁጥር 8 ላይ መጽሐፍ ቅዱስ ሲናገር ኤደን ገነት የምትባል ነበረች ይላል። ገነት ነበረች ይላል በምዕራፍ 2 ቁጥር 8 ላይ። ከዛ በኋላ ምን ይላል? ከእሷም ውሃ ምን ይል ነበር?
ይወጣ ነበር። እስቲ ወንዝ ይፈስ ነበር በሉ። ምንድን ነበር የሚፈሰው ከኤደን ገነት? ወንዝ ይፈስ ነበር። ቁጥር 10 ላይ ስትመለከቱ የአትክልቱንም ስፍራ የሚያጠጣ ወንዝ ከኤደን ይፈስ ነበር ይላል። ስለዚህ እግዚአብሔር የኤደን ገነት ውስጥ አንድ garden አስቀመጠ። ከዛ በኋላ ከዛ garden ውስጥ የሚመጣ ምን ነበረ? ወንዝ ነበር። ወንዞች ይፈሱ ነበር፣ በአራት የተከፈሉ። ተመልሰው ማንን ያጠጡ ነበር? ማንን ያጠጡ ነበር? ራሱን ነው የሚያጠጡት። ፕሮጀክታችን ይሄ ነው ዓላማው። ከኛው ወጥቶ እኛኑ ነው የሚያጠጣው። ክብር ለእግዚአብሔር ይሁን። ከኤደን ገነት እግዚአብሔር ያደረገው ይሄንን ነው። ምዕራፍ 2 ከቁጥር 8 እስከ 10 ስትመለከቱ ውሃው ከኤደን ገነት ይወጣ ነበር። መልሶ ማንን ያጠጣ ነበር? ኤደን ገነትን ያጠጣ ነበር። ከኛው የሚወጣው ተመልሶ ለማን ነው? ለማን ነው? ለኛው ነው፣ ለሌላ ሰው እንዳይመስላችሁ። ስለዚህ በየትኛው መንገድ ስንጠየቅ፣ በየትኛው መንገድ ስንሄድ፣ በየትኛው መንገድ ስንሰራ ከኛው የሚወጣው ለማን ነው? ለኛው ነው። እግዚአብሔር አሰራሩ ይሄ ነው። ይሄው ነው። ክብር ለእግዚአብሔር ይሁን። ይሄንን principle ይዘን በዚህ ፕሮጀክት የአምላካችንን የእግዚአብሔርን ቤት ስራ እንድንሰራ እግዚአብሔር ይፈልጋል። እንደፈለጋችሁ እንክትክት በሉ፣ እንደፈለጋችሁ አውጡ። ለእግዚአብሔር አይደለም። ዞሮ ዞሮ ለማን ነው? ለእኛው። ከኛው ወጥቶ የሚያጠጣው ማንን ነው? እኛን ነው። በኤደን ገነት ውስጥ የነበረው ውሃ እግዚአብሔር ያችን garden ካስቀመጠ በኋላ ከኤደን ገነት የሚወጣው ውሃ ተመልሶ ኤደን ገነትን ነው የሚያጠጣው። እንደዛ ነው አሰራሩ። Cycle ነበር የሚሆነው። እግዚአብሔር ይህንን መንፈስ ያብዛልን። በንግድም ስራ እንኳን ቢሆን እመኛለሁ። በትምህርት ቤቶችም ቢሆን እመኛለሁ። ትምህርት ቤት እየሄድኩ እንደሆነ ታውቃላችሁ ሁላችሁ። የምሄድበት ትምህርት ቤት ከ daycare እስከ doctoral ነው የሚያስተምሩት። የሚገርም ነው። በጣም የሚገርም ነው። ከዜሮ እስከ መጨረሻው። እግዚአብሔር ይህንን መንፈስ ይስጠን። ከኤደን ገነት የሚወጣ ውሃ ተመልሶ ኤደን ገነትን ማጠጣት ማለት ይሄ ነው። ከዛው እዛው ሁሉ ነገር። ሁላችንም እንጸልይ፣ እንጸልይ። እግዚአብሔር አምላካችን ሆይ።